ሰላም ጤና ይስጥልኝ። እንዴት ናችሁ? ዛሬ ይዤላችሁ የቀረብኩት ورق العنب ወይም ደግሞ stuffed grape leaves የሚባለው የምግብ አይነት ነው። በዚህ በመካከለኛው ምስራቅ በጣም ተወዳጅ የሆነ የምግብ አይነት ነው። እንዲሁም ደግሞ በብዛት ለ special occasion ሲኖር ብፌ ላይ የሚቀርብ በጣም ተወዳጅ የሆነ የምግብ አይነት ነው ማለት ነው። ከዚህ በፊት ደግሞ በጣም በርከት ያላችሁ ልጆች ነበራችሁ የጠየቃችሁ ማለት ነው፣ ይህንን የምግብ አሰራር ማለት ነው። እንግዲህ እንደሚከተለው ይሆናል አሰራሩ። በመጀመሪያ ውስጡ የሚሞላውን የምናዘጋጀው Egyptian rice ወይም رز مصري የሚባለው ይሄ ነው። በመጀመሪያ ትዘፈዘፉትና አንድ 30 ደቂቃ የሚሆነው ውሃ ካጠነፈፋችሁት በኋላ እንደዚህ ታደርጉታላችሁ። ይሄ ሩዙ ያው በብዛት ቶሎ የመብኳት ባህሪ ያለው ሩዝ ነው። ከዛ በመቀጠል ደግሞ የድንብላል ቅጠል ደቆ የተከተፈ፣ ከዚህም በርከት ያለ ቢሆን ችግር የለውም። እንዲሁም ደግሞ ቆዳውን አስወግዳችሁ ደቆ የተከተፈ ቲማቲም ትጨምራላችሁ። እንዲሁም ደግሞ ቀይ ሽንኩርት እንጨምራለን ማለት ነው። ከዛ በመቀጠል ደግሞ በጣም ትንሽዬ ነጭ ሽንኩርት እንዲሁ ደቆ የተከተፈ ማለት ነው። ከዛ በመቀጠል የ mint ቅጠል ደቆ የተከተፈ ወይም ደግሞ ደረቁ powder ኡ ካላችሁ መጨመር ትችላላችሁ። ከዛ በመቀጠል ደግሞ sumac የሚባለው በብዛት ሰላጣ ላይ የምንጠቀመው እሱን እንጨምራላችሁ። ከዛ በመቀጠል ደግሞ ቁንዶ በርበሬ እንጨምራለን፣ فلفل أسود ማለት ነው። ከዛ በመቀጠል ደግሞ ጨው እንጨምራለን እንደ ጣዕማችን ማለት ነው። ከዛ በመቀጠል ደግሞ ሎሚ ነው የምንጨምረው፣ ሎሚ ጨምቀን fresh ኡን ማለት ነው። ከዛ በኋላ ዘይት ዘይቱን ወይም olive oil እንጨምርና ሁሉንም አንድ ላይ እንቀላቅለዋለን ማለት ነው። ይሄ እንግዲህ ውስጡ የሚሞላው ነው ማለት ነው። የወይን ቅጠል ነው በትክክል ማለት ነው። Fresh ኡን ማግኘት አይቻልም ማለት ነው። እኔ በአካባቢ ካገኛችሁ fresh ኡን steam በማድረግ ማዘጋጀት ይቻላል። እኔ የተጠቀምኩት የወይን ቅጠል pickles ወይም በታሽጎ የሚሸጥ ማለት ነው። እንደዚህ እያሳየኋችሁ ያለሁት አሁን ጠርሙሱ በእንደዚህ ነው የተዘጋጀ pickles ነው። እሱን ነው የምጠቀመው ማለት ነው። Fresh ኡን steam አድርጋችሁ ያው መጠቀም ትችላላችሁ በአካባቢያችሁ ካገኛችሁ ማለት ነው። ከዛ ምንድነው ማድረገው፣ ቅድም የተዘጋጀው ውስጡ የሚሞላውን ጨምርና እንደምታዩት አጠቃላለሉ በጣም ቀላል ነው ማለት ነው። ራሱ የልብ ቅርጽ ነው የሚመስለው። ማዕከል ላይ በቁመት ታስቀምጡትና ውስጡ የሚሞላውን ከዛ በእንደዚህ መልኩ አጥፋችሁ በራሱ ይጣበቃል። ቆንጆ አድርጋችሁ ሁሉንም በተቻላችሁ አቅም በኩል መጠን ታደርጉታላችሁ ማለት ነው። በብዛት ያው አልፎ አልፎ ትልልቅ ይኖረዋል፣ አልፎ አልፎ ደግሞ ትንንሽ ይኖረዋል ራሱ ቅጠሉ ማለት ነው። በብዛት ለማቀራረብ ሞክሩ ስትጠቀልሉ ማለት ነው። ይሄ እንግዲህ ቅጠሉ በመጀመሪያ መጠቅለል ሳትጀምሩ በፊት ከጠርሙስ ውስጥ እንዳወጣችሁት በደንብ አድርጋችሁ ማጠብ አለባችሁ። በጣም ጨው የበዛበትና በጣም ቆምጣጣ ነው ማለት ነው። ስለዚህ በተቻላችሁ አቅም በውሃ በደንብ የራሱን ውሃ ደፍታችሁ በውሃ በደንብ ካጠባችሁት በኋላ ነው መጠቅለል የምትጀምሩት ማለት ነው። ከዛ ያው ሁሉንም እንደዚህ አድርገን ጠቅልለናል። ከዛ በመቀጠል ድስት ነው የምናዘጋጀው። ድስታችን ላይ እዚህ ጋር wastage የሆነው የተበጣጠሰውን ማለት ነው ከታች እንደረድርና ከዛ slice አድርጌ የከተፍኩትን ቲማቲም ከታች አደርጋለሁ ማለት ነው። ወይም ደግሞ ድንችም ማድረግ ትችላላችሁ እናንተ እንደ ፍላጎታችሁ ነው በቲማቲም ፋንታ። ከዛ በመቀጠል የጠቀለልኩትን የወይን ቅጠል ቆንጆ አድርጌ ደርድሬ አስቀምጣለሁ ማለት ነው። እንግዲህ ይሄኛው vegetarian ለሆኑ በጣም አሪፍ ነው። በስጋም ማዘጋጀት ይቻላል። የበለጠ ደግሞ ያለ ስጋ አሪፍ ነው። እንደ ፍላጎታችሁ ነው እናንተ። በእንደዚህ አይነት መልኩ አድርገን ሁሉንም ቆንጆ አድርገን እንደረድራለን ማለት ነው። ቅድም እንደገለጽኩላችሁ የዘጋጀው ሁለት አይነት ነው። አንደኛው በስጋ ነው፣ አንደኛው ደግሞ በሩዝ ብቻ ማለት ነው። እንግዲህ ለምትሰሩት ያክል መጠን ድስት አድርጋችሁ ነው እንትን የምትሉት ማለት ነው የምትደረድሩት። ከዛ መቀጠል ውስጡ መረቁን ነው የምናዘጋጀው ማለት ነው። መረቁን ለማዘጋጀት ደግሞ ሁሉንም በእንደዚህ መልኩ ደርድረናል። ከዛ መረቁን እናዘጋጃለን። ቁንዶ በርበሬ፣ ፓፕሪካ እንዲሁም ደግሞ ዘይት ዘይቱን ወይም ደግሞ olive oil ጨምሬያለሁ። ከዛ በጣም ትንሽዬ ጨው ነው የምጨምረው እዚህ ላይ። ከዛ ሎሚ ጨምራለሁ።
ትንሽ የጨው የምጨምርበት ምክንያት ራሱ የወይኑ ቅጠል ጨዋማ ነው ብያቸዋለሁ። ስለዚህ እዛ ላይም ጨው ስላለ በጣም ትንሽዬ ጨው ነው የምጨምረው ማለት ነው። ከዛ በመቀጠል ውሃ ጨምርና ማለት ነው። ከዛ በቀጥታ ቅድም ድስቱ ላይ ያስተካከልኩት ላይ ማለት ነው ትንሽዬ ዘለቅ እስከሚል ድረስ ውሃ ጨምርበታለሁ ማለት ነው። በወይኑ level ወይም ደግሞ ትንሽ ዘለቅ ቢልም ችግር የለውም። ከዛ ምንድነው የማይቃጠል ሸክላ ነገር ወይም ሳህን ነገር ማለት ነው በእንትኑ ልክ የሚሆን ጨምራችሁ ከዛ እስከሚበስል ድረስ ወደ 1 ሰዓት ተኩል ይፈጃል ለመብሰል ማለት ነው። ከዛ ራሱ ውሃውን ምጥጥ ያደርጋል። ከዛ ከበረደ በኋላ ያው ሳህናችን ላይ መገልበጥ ነው ማለት ነው። ወይናችንን ስታበስሉት ግን ከበድ ያለ ነገር ትከድኑበታላችሁ ማለት ነው። ሳህኑንም ያው ላዩ ላይ አድርገን አብስለናል። ከዛ የራሱን ክዳን እንከድናለን ድስቱን። ከዛ ያው ከድነነው ወደ 1 ሰዓት ተኩል ወይ 2 ሰዓትም ሊፈጅ ይችላል። እንደ ሰዓታችሁ መጠን ነው ማለት ነው። እና ይሄን ይመስላል። ሁሉም ትንሽ ተጠባብቋል ማለት ነው። በመጨረሻ ይሄን ይመስላል እንግዲህ እንደምታዩት የሚያብረቀርቅ ቆንጆ